የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የአየር ትራንስፖርት አገልግሎት ለአካል ጉዳተኞች ያለው ተደራሽነት ላይ ያተኮረ ባለ 30 ገጽ የሰብአዊ መብቶች ክትትል ሪፖርት ይፋ አድርጓል። ኢሰመኮ ምልከታ ባደረገባቸው በቦሌ ዓለም አቀፍ አየር ማረፊያ፣ በባህር ዳር፣ በጅማ እንደዚሁም በሐዋሳ አየር ማረፊያዎች በኢትዮጵያ አየር መንገድ ውስጥ ለመጓጓዝ ረዳትና ተሽከርካሪ ወንበሮች በበቂ ሁኔታ እንደማይቀርብ ተመልክቻለሁ ብሏል። ለአካል ጉዳተኛ መንገደኞች የተዘጋጁ ምቹ የግል መፈተሻ ክፍሎች በተለይ በክልሌ በሚገኙ አየር ማረፊያዎች አለመኖሩን ስለመታዘቡ ይፋ ያደረገው ኢሰመኮ ከዓለም አቀፍ በረራዎች አንጻር ሲታይ የሀገር ውስጥ በረራ የአካል ጉዳተኞችን መብቶች በማክበር ረገድ ክፍተት መኖሩን ተመልክቻለሁ ብሏል። በዋግምራ ብሔረሰብ አስተዳደር ዞን ከ200 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ተጠቁሟል። በዞኑ በደረሰው የተፈጥሮ አደጋ የሰው ሕይወት ማለፉም ተሰምቷል። በክረምት ወራት በሶስት ወረዳዎች በደረሰው የተፈጥሮ አደጋ እንስሳትን ጨምሮ ሰብሎች ላይ የከፋ ጉዳት መድረሱንም የዞኑ የአደጋ መከላከልና የምግብ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ ለጣቢያችን ገልጸዋል። በአካባቢዎቹ የደረሱ የጎርፍ፣ የመሬት መንሸራተትና የበረዶ አደጋዎች ከ49 ሺህ ሄክታር በላይ መሬት ላይ የነበረን ሰብል ሙሉ በሙሉ ማውደሙን ኃላፊው ተናግረዋል። በዞኑ በደረሰው አደጋ ምክንያት ከ200 ሺህ በላይ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸውም አቶ ምህረት ገልጸዋል። ኃላፊው በቀጣይ ጊዜ የአካባቢው የጥበቃ ስራ ካልተሰራ መሬቱ አስቸጋሪ እንደሚሆን ጠቁመው ለዞኑ ልዩ ትኩረት እንዲሰጥም ጥሪ አቅርበዋል። አሜሪካ የእርስ በርስ ጦርነት ውስጥ ለምትገኘው ሱዳን የ200 ሚሊዮን ዶላር የሰብአዊ ድጋፍ ልታደርግ መሆኗን አስታውቃለች። ከአንድ ወር በኋላ ኃላፊነታቸውን የሚያስረክቡት የአሜሪካ ውጭ ጉዳይ ሚኒስተር አንቶኒ ብሊንከን ሀገራቸው ለምስራቅ አፍሪካ ሀገር ልታደርገው ያቀደችውን ድጋፍ ይፋ አድርገዋል። ለሱዳን የሚደረጉ ድጋፎች ተጠናክረው መቀጠል እንዳለባቸውም ሚኒስትሩ በኤክስ ገጻቸው አስፍረዋል። አሜሪካ ሱዳን ወደ ዲሞክራሲያዊ አስተዳደር እንድትመለስ የሚደረገውን ጥረት ለመደገፍ ተጨማሪ 30 ሚሊዮን ዶላር መመደቧን አፍሪካን ኒውስ ዘግቧል። ብራዚል በመጀመሪያና ሁለተኛ ደረጃ ትምህርት ቤቶቿ ውስጥ ስልክ መጠቀምን የሚከለክል ሕግን ልታጸድቅ ነው። የሀገሪቱ ሕግ አውጪ ምክር ቤት የመጨረሻውን ረቂቅ ሕግ ፕሬዝዳንት ሉላ ዳ ሲልቫ እንዲፈርሙት ማሳለፉም ተገልጿል። ፕሬዝዳንቱ ሕጉ ላይ ፊርማቸውን የሚያኖሩ ከሆነ በሀገሪቱ በሚገኙ ሁሉም የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች ውስጥ የሚገኙ ተማሪዎች በትምህርት ሰዓት እንዲጠቀሙ አይፈቀድላቸዋልም ተብሏል። ብራዚል ይህን ሕግ ለማጽደቅ ተግባራዊ ለማድረግ የተገደደችው በትምህርት ቤቶች ውስጥ በሚገኙ ተማሪዎች ጤናና የትምህርት አቅም ላይ አሉታዊ ተጽዕኖ እያሳደረ በመሆኑ እንደሆነም አናዶሉ ዘግቧል።